صلاة ربي عليكم سلام، صلاة ربي عليكم سلام، مصطفى نبي ሙላው ኢማሙ። صلاة ربي عليكم سلام، صلاة ربي عليكم سلام، مصطفى نبي ሙላው ኢማሙ።
አራተኛው ምሰሶስ ምንድን ነው እስልምና ላይ?
አራተኛው ምሰሶ ረመዳንን መጾም ነው። Which means ከ12 ወሮች ውስጥ አንደኛውን ወር በጾም ማሳለፍ ነው። ይህም ምንድነው? አንደኛ በረሃብ ስሜት ውስጥ ስንቆይ ለተራቡ ሰዎች እንድናዝን ያደርገናል።
መንፈሳዊ ነው እሱ።
አዎ።
Scientific ም ነገር አለ። እሱንም ተነትንልኛለህ።
ልክ ነው። ለምሳሌ በምግብ በምንጎዳበት ሰዓት ላይ ስጋችን ሲደክም መንፈሳዊነታችን ይበረታል ተብሎ ስለሚታሰብ ነው። ሁለተኛ scientific part ኡን ብትወስድ አንድ ሰዎች በሚጾሙበት ሰዓት ላይ ጤንነትን እየተላበሱ ነው የሚመጡት። ለምሳሌ አንድ ጥናት ያነበብኩትን ነው የምነግራችሁ። ጾም የካንሰር ሴሎችን ይገድላል። አንድ በ western ኦች በተሰራ ጥናት ሙስሊሞች የሚበዙባቸው አካባቢዎች፣ ረመዳን የሚጾሙባቸው አካባቢዎች ከ100,000 ሰው 107 እና 108 ሰው ነው በካንሰር victim የሆነው። ነገር ግን በአውሮፓና በአሜሪካ ባሉ ጾም በማይዘወተርባቸው አካባቢዎች ከ100,000 ሰው እስከ 400 ሰው የካንሰር ተጠቂ ሆኖ ተገኝቷል።
በእጥፍ ይጨምራል ማለት ነው።
አዎ። ስለዚህ አሁን ነጮቹ ይህ ጾም ማለት አንድ scientific ጥቅም አለው በሚል intermittent fasting የሚባል ተጀምሯል። አንድ ሰው በሳምንት 2 ቀን ለ16 ሰዓት መጾም አለበት የሚል ተጀምሯል። ሙስሊሞችም የምንጾመው almost ለ16 ሰዓት ነው የምንጾመው እና ስለዚህ ረመዳን ከ spiritual value በተጨማሪ ለጤንነት በጣም እጅግ ጠቃሚ ነው። እንደገና አላህ ምን ብሏል? الصوم لي ብሏል። ማንም ሰው ሳያይህ ራስህን በራስህ ኦዲት እያደረግክ፣ by the way የሚጾመው ከአይን፣ ከጆሮ፣ ከምላስ፣ ከእጅ፣ ከመላ አካላት ነው የሚጾመው። አይንህ ያልተፈቀደለትን ማየት የለበትም። ምላስህ መጥፎ ነገር መናገር የለበትም። ጆሮህ ያልተፈቀዱ ነገሮችን መስማት የለበትም። በእጅህ ያልተፈቀዱ ነገሮችን ልትፈጽምበት አይገባም ማለት ነው። ምግብ ከነኚህ ክልከላዎች ውስጥ አንዱ እንጂ ብቸኛው አይደለም። ነገር ግን አሁን ይሄ ከ spiritual value በተጨማሪ እንደነገርኩ ትልቅ የጤና በረከት መኖሩ ተረጋግጦ intermittent fasting ዛሬ በስፋት እየተዘወተረ የሚገኝ ነው።
ድንቅ ነው። አምስተኛው pillar ስ የመጨረሻው ምንድን ነው?
የመጨረሻው አምስተኛው pillar ሐጅ መሄድ ነው።
ሐጅ ማለት በህይወት ዘመኑ አንድ ጊዜ መካ እዛ ሰግደህ መምጣት ነው።
አዎ፣ እንግዲህ ሐጅ አብርሃም የሰራው ብዬ ቅድም ያነሳውልህ ከአባ ነበረ። እዛ ቦታ ተገናኝቶ የዓለም ሙስሊሞች አንድነታቸውን የሚገልጹበት፣ በጋራ ለአንድ አምላክ አምልኮ የሚፈጽሙበት ቦታ ነው። የሚመለከው እዛ ቦታ ላይ አንድ አላህ ብቻ ነው የሚመለከው። እዛ ቦታ ላይ የምንገናኘው universality ን ለማሳየት ብቻ ነው፣ አላህ ስላዘዘን ማለት ነው። ሌላ ሐጅን ስታነሳ ሐጅ ለቻለ ሰው ብቻ ነው የታዘዘ።
ለቻለ ማለት ሲበቃ ነው ወይስ አቅም፣ የገንዘብ አቅም?
የአካል ብርታት፣ የኢኮኖሚ አቅም ሲኖርህ ነው። ዘካም by the way እንደዛው ነው። ጾምም ለቻለ ሰው ነው። ሁሉም አላህ ከአቅማችን በላይ የሚያስገድደን ሁኔታ አይደለም ያለው እና በተለይ ሀጅ የገንዘብ አቅም ከሌለ፣ የአካል ሁኔታ የማይፈቅድልህ ከሆነ እንድትሄድ አትገደድም። ሀጅ ላይ በምንሄድበት ሰዓት ላይ አብረን ማንሳት ያለብን ነገር አለ። ዘምዘም ውሃ አለ እዛ ጋር። ዘምዘም ውሃ ማለት ለ5000 ዘመን እየፈለቀ ያለ፣ ከ8 ሜትር per second እስከ 116 ሊትር per second በደቂቃ በሰከንድ የሚፈልቅ የተባረከ ውሃ አለ። ያ ውሃ ከጅብሪል ክንፍ ስር፣ እስማኤል ከተባለው ነቢይ እግር ስር የፈለቀ ውሃ ነው። ያንን ውሃ የጠጣ ሰው መድኃኒት ነው። ውሃው መድኃኒት ነው። በሳይንስም ተረጋግጧል። ዘምዘም ውሃ ላይ በተደረገ ጥናት ዘምዘም ውሃ anti cancer ነው፣ anti bacteria ነው፣ anti fungus አለው፣ anti cancer part ም አለው። ውስጡ ማግኔዥየም፣ ካልሽየም ወዘተ የመሳሰሉ ለሰውነታችን በጣም ጠቃሚ ሚኔራሎችን ያካተተ ውሃ ነው። የፈለገውን ያክል ብትጠልቅ ራሱን በ11 ደቂቃ መልሶ ይተካል። ጥልቀቱ 50 ሜትር ነው። አይጨምርም፣ አይቀንስም። ከካዕባ 21 ሜትር አካባቢ ገደማ ላይ ነው የሚገኘው። ነገር ግን አንድ ደግሞ ልዩ የሚያደርግ ባህሪ ያለው ዘምዘም ውሃን በዓለም ላይ አንድ አገር አለች ምንም ወንዝ የሌላት፣ እሷም ሳውዲ አረቢያ ነች። ከሳውዲ አረቢያ ምድር ውስጥ የፈለቀ ነው። የዓለም ሰው በጀሪካን ይወስደዋል። 5000 ዘመን አይጨምርም፣ አይጎድልም። ይህ በጣም ትልቅ ተአምር ነው።
እስካሁን ይፈልቃል። አሁንም ሰዎች ይጠጡታል።
ይጠጡታል። ለአጋር አላህ ለአጋር በረሃ ላይ በወደቀችበት ሰዓት ላይ ያፈለቀላት ውሃ ነው።
ይሄ አምስተኛው ነው። በቃ እስልምናን በእነዚህ አምስት pillar ኦች ነው የምንገልጻቸው።
አዎ።
ወደ እኛ እንምጣ። ከስደት ጋር በተያያዘ ጊዜ ጉዳይ ነው ከኢትዮጵያ ጋር ወዳጅነትን የጀመሩት ነቢዩ መሐመድ።
የሚገርምህ ዓለም ላይ ከሳውዲ አረቢያ ውጭ ማንም የሚቀድመን እስልምናን በመቀበል ኢትዮጵያን የሚቀድም የለም። እሱ ብቻ አይደለም። ከሳውዲ አረቢያ በርካታ የሳውዲ አረቢያ ግዛቶች እስልምና ሳይዳረስ ነው ኢትዮጵያ እስልምና ቀድሞ የደረሰው። ሳውዲ አረቢያ ጋር 5 ዓመት ነው የምንቀዳደመው። ከዚያ በኋላ የምታያቸው እነዚህ ሀገራት ሁሉም የገልፍ ሀገራት፣ አረብ ሀገራት ከኢትዮጵያ በኋላ እስልምናን የተቀበሉ ናቸው። ምክንያቱም ሙስሊሞች ላይ ግድያ በሚፈጸምበት ሰዓት ላይ እስልምናን በመቀበላቸው ጣዖትን አንገዛም፣ የማይታይ የማይዳሰስ የሰማያትና የምድር ብርሃን የሆነ አንድ አምላክን ነው የምናመልከው በማለታቸው ምክንያት ብቻ ሙስሊሞች ከፍተኛ ግፍ ይደርስባቸው ነበር። ሆዳቸውን ሴቶችን ሆዳቸውን በጦር መውጋት፣ አንቆ መግደል፣ ሙስሊሞችን ወዘተረፈ ንብረታቸውን መውረስ፣ በአደባባይ መዝለፍ ሲደርስባቸው اذهبوا إلى الحبشة فإنها ملكا لا يظلم عنده أحد አሉ። ወደ ሀበሻ ምድር ሂዱ፣ እርሷም ዘንድ ማንም የማይበድል ንጉሥ አለና ብለው ተከታዮቻቸውን ወደ እውነት ምድር፣ በሌላም ዘገባ ላይ ደግሞ የእውነት ምድር ነች ብለው ወደ መሰከሩላት ኢትዮጵያ ልከዋታል። እኛ ኢትዮጵያውያኖች በርካታ የዓለም ከተለያዩ ዓለም የመጡ ሃይማኖቶችን በመቀበልና በማስተናገድ ግንባር ቀደም ነን ማለት ነው። ተቀብለናል፣ አስተናግደናል፣ ህይወታችንን አድርገው እየኖርን ነው ያለ ነው። ከዚያም አልፈን
Okay። በኢትዮጵያስ ላይ ጦርነት እንዳያውጁ፣ ክተት እንዳያስነሱ የሰጡት መልእክት ነበር። ልክ ነኝ? አንድ መልእክት አለ። ምናልባት እሱን ብትነግረን።
አዎ፣ ኢትዮጵያኖችን ካልነኳቸው እንዳትነካቸው ብለው ተናግረዋል። ምክንያቱም ሀበሻና ነቢይ መሐመድ የተዋወቁት ከእናታቸው በኋላ እናቴ በሚሏት በበረካ ወይም ኡሙ አይመን፣ ከእናቴ በኋላ እናቴ የሚሏት ኢትዮጵያዊት ነች፣ ወይም ደግሞ ሀበሻዊት ነች።
ሞግዚታቸው ነበረች።
ሞግዚታቸው ማለት ነው። ሲወለዱ ያዋለደቻቸው ለመጀመሪያ ጊዜ የነቢዩ መሐመድን ሰውነት ከዳበሱ እጆች መካከል ግንባር ቀደሙ እጅ የሀበሻዊቷ የኡሙ አይመን እጅ ነው። ሀበሻዊቷ ኡሙ አይመን ጋር ከፍተኛ ፍቅር ቁርኝት ነበራቸው። እናታቸው ስታልፍ አደራ የተሰጠችውም ለኡሙ አይመን ነበር። ኡሙ አይመን ለነቢዩ መሐመድ ከፍተኛ ፍቅር ነበራት። ነቢዩ መሐመድ ካለፉም በኋላ የነቢዩ መሐመድ ጓደኞች፣ ባልደረቦች አቡበከርና ዑመር ኡሙ አይመን ሊጠይቋት ሲሄዱ እነሱን ስታይ ታለቅስ ነበር። መሐመድ እናስታውሳችሁ እያለች ታለቅስ ነበር። እና ለሀበሻ ጋር የተዋወቁት ረሱል ሰለላሁ ዐለይሂ ወሰለም ካሳዳጊያቸው ከኡሙ አይመን አማካኝነት ነው የመጀመሪያ ግንኙነታቸው። እንደነገርኩህ አልሐምዱሊላህ ሀገራችን ወይም ሀበሻ በእስላሙ ዓለም ከፍተኛ ቦታ የሚሰጣት አገር ነች። እኛም ኢትዮጵያውያኖች ይህንን መልእክት ተቀብለን ህይወታችን አድርገነው እየኖርን ነው። ይህን ነው ልልህ የምችለው።
ከቢላል ጋር እናያይዘው። ቢላል የመጀመሪያውን አላሁ አክበር መልእክት ያስተላልፈው ሰው ነው። እስኪ ስለሱስ ንገረኝ። እስልምና ላይ አሁን እነዚህ ሁለት ኢትዮጵያውያን ቀደም ያልካቸው ሞግዚት እንደገና ደግሞ ቢላል አስተዋጽኦ አላቸው። ቢላል ራሱ ማን ነው? እንዴት እዛ ምድር ላይ ተገኘ? እንዴት ስለ እንደዚህ አይነት ትልቅ ነገር ሊታይ ቻለ?
ቢላል ሀበሻዊ ደም ያለው በአረቢያ ውስጥ በባርነት የሚኖር ሰው ነው። የነቢዩ መሐመድ መልእክት እንደመጣ መልእክቱን በመስማት እስልምናን የተቀበለ ሰው ነው። በዚህ ምክንያት ወይም ደግሞ አሳዳሪው ከፍተኛ ድብደባ፣ ከፍተኛ ስቃይ ይፈጽምበት የነበረ ሰው ነው። ነገር ግን ያ ሁላ ድብደባና ስቃይ ሲፈጸምበት አሐድ አሐድ ይል ነበር። አሳዳሪው ጣዖታዊ ስለነበረ የሚያመልክበትን ጣዖት ሁበል የሚባለውን ስም እንዲጠራ በተደጋጋሚ ሲጠይቀው እምቢ በማለቱ ፀሐይ ላይ ድንጋይ ጭኖ ከፍተኛ ግርፋት ይፈጽምበት ነበር። ነቢይ መሐመድና አቡበከር ስዲቅ ዘንድ ይህ ሁኔታ ሲደርስ አቡበከር ገዝቶ ነፃ ካወጣ በኋላ የነቢዩ መሐመድ ባልደረባ ሆኗል። ቢላል የበርካታ ጭቆናዎች ባለቤት ነበር በወቅቱ። አንደኛ ጥቁር ነው። ጥቁር በመሆኑ በዛን ጊዜ በነበሩ ኢአማንያን ዘንድ እጅግ የተናቀ ነበረ። ሁለተኛ የድሃ ቤተሰብ ነው። ሶስተኛ ባሪያ ነው። ነቢይ መሐመድ ካመጡት በኋላ ለአንድ ትልቅ ዓላማ አጩት። እሱም የእስልምና የስግደት ጥሪን ለማስተጋባት ተመረጠ። ከአባ ላይ የሁለት ኸሊፋዎችን ትከሻ ተረግጦ ከአባ ላይ ቆሞ አላሁ አክበር የሚለውን መልእክት ያስተላለፈ ነው። እሱ ብቻ አይደለም። የሚገርምህ ነቢይ መሐመድና ቢላል የነበራቸው ቁርኝት እጅግ በጣም የሚደንቅ ነው። የነበራቸው ፍቅር። ለምሳሌ አንድ ወቅት ላይ ቢላልን ከኋላ ሄዱና ነቢይ መሐመድ አይኑን ሸፈኑትና እኔ ማን ነኝ አሉት። አቡበከር፣ ዑመር እያለ ጊዜውን አራዘመው ሳያውቅ። ከዚያ በኋላ እኔ እኮ ነኝ ብለው አላወከኝምን ብለው ጠየቁት። No፣ በእርሶ ታቅፌ ለመቆየት ስለፈለግኩኝ ነው ብሎ ፍቅሩን የገለጸበት ሁኔታም አለ። እሳቸው ከሞቱ በኋላ ቢላል ችሎ አዛን ማድረግ አልቻለም። እምባ ሲቃ እያቋረጠው አዛን የተቸገረበት ሁኔታዎች ውስጥ ነበረ። የመካ ሰዎችም የእሱን ድምፅ ሲሰሙ፣ ረዥም ጊዜ ወደ ሶሪያ አካባቢ ቆይቶ ሲመለስና የእሱን ድምፅ ሲሰሙ በለቅሶ የነብዋ መስጊድ በቃ በለቅሶ ይሞላ ነበረ የቢላል ድምፅ ሲሰሙ። ይህን የመሰለ የሁለቱ ቁርኝት ነበረ። ቢላል ሆይ፣ በምድር ላይ አብረን ነበርን፣ በገነትም አብረን እንሆናለን ብለው ቃል ገብተውለታል። ኮቴህንም በገነት ሰምቼዋለሁ ብለው የመሰከሩለት ሰው ነው ቢላል ማለት ነው።
አሁን እኔ ትላንት በአጋጣሚ ስለ ከክርስትና በኋላ የሐዋርያ ስራዎችን እያነበብኩ ነበር። ሳነብ ብዙ ፈተና ነው የተቀበሉት እነ ጳውሎስ። እስልምናስ እንደዚህ የሚጠቀስለት ታሪክ አለ? መቼም አዲስ ነገር ሲሞከር የራሱ ፈተናዎች አሉ። ስደት አለ፣ ጦርነት አለ። እንዲህ የምጠቅስላቸው ነገሮች አሉ እስልምና ላይ?
አዎ፣ ነቢ መሐመድ ለምሳሌ ወደ ጣኢፍ በሄዱበት ጊዜ የከተማው ህጻናት፣ የከተማው ሰዎች ወጥተው በድንጋይ ደበድቧቸው ነበረ። ጫማቸው በደም እስኪሞላ ድረስ ተደብድበዋል። ቀንጣጣቸው ተሰብረዋል። ባልደረቦቻቸው ይከላከሉላቸው ነበረ። ተከታዮቻቸው ግድያ ተፈጽሞባቸዋል። ከፍተኛ ስቃይ፣ ለምሳሌ ቅድም እንደገለጽኩልህ ነው፣ የሴቶችን ሆድ በጦር እስከ መውጋት። ለምሳሌ መካ ውስጥ ለስደት ያበቃቸው፣ ወደ መዲና እንዲሰደዱ ያበቃቸው ነገር አንዱ በአንድ ምሽት በአንድ ወቅት ላይ የአረቢያን ጎሳዎች ተማከሩ። ነቢዩ መሐመድ መግደል አለብን፣ ነገር ግን የምንገድለው ይህን እሳቸውን የሚገድል ሰው ከመካከላችን አንድ ሰው የምንመርጥ ከሆነ የነቢዩ መሐመድ ጎሳ በኑ ሐሽም ይባላል። በኑ ሐሽም ጎሳ የእኛን የዘገዳዩን ጎሳ እንደ ጠላት ቆጥሮ ስለሚበቀለን 30 ወጣቶች ከተለያየ ጎሳ እንምረጥና እንዲገድሏቸው እናመቻች ብለው።
ማን እንደገደለው እንዳይታወቅ።
ቢገድልም ሁሉም ጎሳ ደሙ እንዲቃባ ማለት ነው። አንድ ጎሳ ከተቃባ በኑ ሐሽም ስለሚበቀላቸው ማለት ነው።
አረቦች ይበቀላሉ። የበቀል ባህል አላቸው።
አዎ፣ የበቀል ባህል አላቸው። በወቅቱ አረቦች በጎሳ የተከፋፈሉ ናቸው። ጎሳ ከተነካ ለጎሳ መልሰህ የማገዝ ባህሪ ነበራቸው ከቅድመ እስልምና በኋላ በፊት ማለት ነው። So 30 ወጣቶች ገድለው ሲመካከሩ ጅብሪል ነው መጥቶ ወደ መዲና እንዲሰደዱ ያዘዛቸው። አቡበከር ስዲቅ ጋር መጥተው አቡበከር ሆይ፣ አብረን ወደ መዲና እንሰደዳለን ብለው ሲገልጹለት በደስታ ስቅስቅ ብሎ አልቅሶ በአንድ ምሽት ወደ መዲና እንዲሰደዱ ሆነዋል ማለት ነው። ከዚያም በኋላ እነዛ ሰዎች መጥተው ሌሊት ምኝታቸው ላይ check ሲያደርጉ እሳቸው የሉም። በምትካቸው አሊ የሚባል ያጎታቸው ልጅ ነው ያለው። ሳያገኟቸው ቀሩ ማለት ነው። ከዚያም በተጨማሪ ተከትሏቸው ነበረ። አንድ ሱራጣ የሚባል ፈረሰኛም ተከትሏቸው ነበረ። ከዚያም በኋላ አሸዋ ፈረሱን እየያዘበት ነቢ መሐመድ ጋር ደረሰ። 100 ግመል እንሰጥሃለን ብለውት ነበረ። ከዚያ በኋላ ነቢ መሐመድ ምን አሉት? እኔ የፋርስ ንጉስን ወርቅ እሰጥሃለሁኝ ወይም ደግሞ ዘውድ እሰጥሃለሁኝ ብለው ቃል ገቡለት። ከዚያ በኋላ ሱራጣ ነቢ መሐመድ ሳይገድል ተመለሰ። ግን የሚደንቀው ነገር እሳቸው ካለፉ በኋላ ሙስሊሞች ፋርስን ሲቆጣጠሩ ነቢዩ መሐመድ ቃል የገቡለትን የፋርስ ንጉስን ወርቅና ዘውድ የተቀበለበት ሁኔታ ነው ያለው። ይህም ነቢያችን በዛ አስቆራጭ ሁኔታ ውስጥ እስልምና አረቢያን አልፈው ሀያሏን ፋርስ እንደሚቆጣጠር ያውቁ ነበር ማለት ነው። በተጨማሪም እንደነገርኩህ ሱመያ የተባለችዋን ሙስሊም ሆዷን በጦር እስከ መውጋት የደረሰበት ሁኔታ አለ። ባሏን አንቆ የመግደል ሁኔታ ነበረ። ነቢይ መሐመድ ከአባ አካባቢ ላይ ሲጸልዩ ቆሻሻ እያመጡ አናታቸው ላይ ይደፉባቸው ነበረ። መጀመሪያ ራስን መከላከል አላህ ስላላዘዘ በስደት ብቻ ነበረ ሙስሊሞች ራሳቸውን ይከላከሉ የነበረው። በኋላ ከቆይታ በኋላ ነው አላህ ለሙስሊሞች ራሳቸውን እንዲከላከሉ የፈቀደላቸው ማለት ነው።
ወደ ማህበራዊ ህይወት እንመለስ። ነቢዩ መሐመድ አግብተዋል፣ ልጆችም ወልደዋል። እስኪ ስለ ትዳርና ህይወታቸው፣ ስለ ከልጆቻቸው ጋር ስላላቸው ዝምድና እንደ ሰው እንዴት ኖሩ? አውጋን እስቲ።
አሁንም ነቢይ መሐመድ ሰለላሁ ዐለይሂ ወሰለም እንደ family በጣም ተወዳጅ ነበሩ። አንድ ሁለት moment ኦችን ላንሳለህ። ለምሳሌ ልጃቸው ፋጢማ ትባላለች። ፋጢማ ብንት መሐመድ ሕፃን እያለች እንዲሁ እየተጫወተች ከውጭ ወጥታ እየተጫወተች ወደ እሳቸው ስትገባ ከመቀመጫቸው ይነሱላት ነበር፣ ያከብሯት ነበር። ያ ረሱላላህ፣ ይህች ሕፃን ነች፣ ሴት ነች፣ ለምንድን ነው በዚህ ደረጃ የሚያከብሯት ብለው ባልደረቦቻቸው ጠየቋቸው። እሳቸው ምን ብለው መለሱ? ይህቺ ሴት ፋጢማ ልጄ እኔ ዘንድ እጅግ ተወዳጅ ናት፣ ምን አለበት ፍቅርና አክብሮቴን ከወንበር የተነስቼ ብገልጽላት ብለው ለልጃቸው እንግዲህ ለሕፃን ልጅ ፍቅራቸውን የገለጹበት አጋጣሚ አለ። ሁለተኛ ከሚስቶቻቸው ጋር የነበራቸው መስተጋብርም ከዚህ የተለየ አይደለም። እጅግ ሰላማዊና እጅግ ፍቅር የተሞላበት ነበረ። አንድ ጊዜ አንዷ ሚስታቸው አይሻ ጋር የነበረውን moment ላንሳ። ነቢይ መሐመድ አምሽተው መጡና ወደ ቤት ሊገቡ ሲሉ አይሻን በር ለማንኳኳት እንዳላስቸግር እንዳልረብሽ ብለው ፈርተው ከበሩ ስር በውጭኛው በኩል ተኙ ማለት ነው። ባለቤታቸው ደግሞ ሲመጡ ለማንኳኳት እንዳይሳቀቁ ድምፁን ሰምቼ ቶሎ በር ለመክፈት እንዲመቸኝ በሚል በዚህኛው በኩል በበሩ ስር ተኝታ አደረች ማለት ነው። ጠዋት ሱብሂ ላይ ሁለቱም በር ሲከፍቱ ሁለቱም ያደሩት በበሩ በዚህኛው በውስጠኛው በኩልና በውጭኛው በኩል ነው ያደሩት ማለት ነው። ይህ የሚያሳየን ምንድን ነው? ነቢይ መሐመድ ለሌሎች ሰዎች ስሜት ምን ያክል እንደሚጨነቁና ሌሎች ሰዎችም ለእሳቸው ምን ያክል እንደሚጨነቁላቸው የሚያሳይ አጋጣሚ ነው። በቤተሰባቸው ሰባት ልጆችን ወልደዋል። ሶስት ወንድ አራት ሴት ወልደዋል። በተለይ ከፋጢማ ብንት መሐመድ ሁለት ሐሰንና ሁሴን የሚባሉ ልጆችን አግኝተዋል፣ የልጅ ልጆችን አግኝተዋል። ከሞላ ጎደል የቤተሰብ ህይወታቸው ይህን ይመስል ነበር ማለት ነው።
ዳኝነት ላይ አሁን እኔ አድንቀዋቸው ጽፈው አንብቤያለሁኝ። ዳኝነት ያውቃሉም ይሏቸዋል። ለፍርድ ሲቀመጡ ለሁለቱም እንዴት ፍትሐዊ በሆነ መልኩ እንደሚፈርዱ ምናልባት ከዚህ ውስጥ የምታስታውሰውና የምትነግረን ነገር ይኖራል?
አዎ፣ እንግዲህ ዳኝነትን በሚመለከት ከምን ጀምሬ ላንሳልህ መሰለህ? ለምሳሌ ሙስሊም ያልሆኑ ሰዎችና መጀመሪያ እስልምና አስተምህሮቱ አላህ የፍትህ ወገን ነው፣ የሙስሊሞች ወገን አይደለም። ሙስሊም የሆነ ሰውና ሙስሊም ያልሆነ ሰው በአንድ ጉዳይ ላይ ቢጋጩ አላህ ከፍትህ ወገን ነው። ምናልባት እውነቱ ያለው ሙስሊም ካልሆነው ወገን ከሆነ አላህ የሚቆመው ከእውነት ካለው ሰው ጋር ነው። ስለዚህ ነቢይ መሐመድ በአስተምህሮቻቸው ሆነ በተግባራቸው ይህን ነበር የገለጹት። I think ይመስለኛል የጦር ልብሳቸውን የሰረቀባቸውንም ሰው እኩል ከሰው እኩል የተዳኙበት ሁኔታ ነው ያለው። በተከታዮቻቸው ያለውን አንድ moment ላንሳ። ዑመር ቢን ኸጣብ የተባለ ኸሊፋ፣ የእሳቸው ኸሊፋ፣ ሙስሊሞች ግብፅን ተቆጣጠሩ። ትልቅ መስጊድ መስራት ነበረባቸው። ግብፅ ውስጥ መስጊድ ሊሰሩ ፈለጉና ቦታው የአንዲት ሴት ቦታ ተመረጠ መስጊድ ለመስራት። ይህቺ ሴት ሌላ የተሻለ ምትክ ቦታ እንስጥሽ፣ ይህን መስጊድ ልንሰራበት ነው፣ በፍጹም አልፈልግም አለች። ብትለመን የተሻለ ቦታ ቢሰጣት ርስቴን አልሰጥም፣ አሳልፌ አልሰጥም በሚል ጸናች። ከዚያም በኋላ ሙስሊሞች በግድ አንስተዋት መስጊዱን ገንብተው ለእሷ ተለዋጭ ቦታ ሰጧት። እሷም ወደ ዑመር ኢብን ኸጣብ ክስ መሰረተች። ወዲያውኑ ዑመር ያ ክስ እንደደረሰው አምር ብን አስ የሚባለውን የግብፁ መሪ ምን አለው? ይህ ደብዳቤ ጠዋት ከደረሰ ቀኑን ሙሉ ቀኑን መስጊዱን እንድታፈርስ፣ ምሽት ላይ ከደረሰ ሌሊቱን መስጊዱን አፍርሰህ እንድታድር፣ አፍርሰህ ለሴትዮዋ መሬቷን መልስላት ብለው መሬቱ እንዲመለስ አድርገዋል። ስለዚህ ተከታዮቻቸውም ሆነ ረሱል በፍትህ እጅግ በጣም በርካታ መልካም legacy ዎችን ለዚህ ማህበረሰብ ለዓለም ያበረከቱ ነበሩ ማለት ነው።
በአንድ እስላም መስጊድ ሄዶ ቀኑ ሙሉ መጸለይ ይችላል? የእስልምና ሕግ የሚያዘው ምን ያህል ነው? አንድ እስላም ምን ያህል ጊዜ ነው መስጊድ ውስጥ መጸለይ የሚፈቅድለት?
አዎ፣ እስልምና አሁን ለየት የሚያደርገው ክልክል ነው። በእኛ በእስልምና ሃይማኖት መመንኮስ ክልክል ነው። መንፈሳዊ ህይወት ብቻ መኖር ክልክል ነው። Balance አድርጎ ነው የቤተሰብ ህይወትንም የስራ ህይወትንም መንፈሳዊ ህይወትንም ሁሉንም ነገር balance አድርገን እንደውም አንድ አጋጣሚ መስጊድ ውስጥ አንድ ሰው ዱዓ ያደርጋል፣ ይሰግዳል፣ አይወጣም ከመስጊድ።
ሚዛንን ጠብቀህ መኖር አለብህ።
ዑመር ኢብኑ ኸጣብ አዩትና ይህ ሰው ምንድን ነው የሚያደርገው አሉ። ይሰግዳል፣ ዱዓ ያደርጋል፣ ሌላ የሚሰራው ነገር የለም አሉ። ምን ይበላል አሏቸው። ለነፍሱ ያደረ ያበላዋል፣ ካላበላውም ጦሙን ይውላል። ግን ሰዎች ስለሚያዝኑለት ቢያበሉት በዚህ ነው የሚተዳደረው።
ሌላ ነገር የለውም ብለው ሲገልጹላቸው ወዲያውኑ አለንጋ አምጡልኝ ያሉት ዑመር ብን ኸጣብ። ያንን ሰው በአለንጋ በመምታት ውጣ፣ ሰግደህ ስትጨርስ ውጣ፣ ወደ ስራ ሂድ ብለው ነው ያዘዙት። አላህም በቁርአኑ فإذا قضيت الصلاة፣ ሶላት ተሰግዶ ሲጠናቀቅ ተበትነን ወደ ምድር ወደ ስራ እንድንበተን ነው የሚያዘው። እና በእስልምና ስራ ትልቅ ቦታ የሚሰጠው ነው። ነቢይ መሐመድም አንድ ሰው ከአንድ ደቂቃ በኋላ የምጽአት ቀን ይሆናል ተብሎ ቢነገር እንኳን በእጁ የያዛትን የተምር ፍሬ ይትከላት፣ በመትከሉም እንዳያገኝባታል ብለው የስራን ዋጋ ያለው መሆኑ ቅቡልነት አስተምረው ነው ያለፉት ማለት ነው።
በእስልምና መመነን ክልክል ነው፣ መመንኮስም ክልክል ነው። ግን ሱፊዎች አሉ። ምንድን ነው ልንላቸው የምንችለው? ሱፊስት አሉ። አሁን እኔ ሱፊስት ላይ አንብቤያለሁኝ። ሱፊዎቹ ምንድን ነው የምንላቸው? አንዳንድ መንፈሳዊና ጥበባዊ ራሳቸው ነብዩም ጥበብ ይወዳሉ። ግጥም በጣም ያፈቅሩ እንደነበር ራሱ አረብኛም ለግጥም በጣም ትልቅ poetic power አለው ነው የሚሉት። ልክ ነኝ?
አዎ ልክ። ለምሳሌ ቁርአን በራሱ የስነ ጽሁፍ ጥበብ የያዘ ነው ይባላል። እንደነገርኩ በእስልምና ስራ ፈቶ በየትኛውም ማህበረሰባችን ውስጥ ስራ ፈቶ መንፈሳዊነትን ብቻ እኖራለሁ የሚል አካል ካለ በእስልምና ተቀባይነት የለውም። ምክንያቱም እኛ ስናድግ እኛ ብዙ እውቀት ስለ ሃይማኖት ባይኖረን ወሎ አካባቢ ስናድግ ብዙ እውቀት ባላቸው ሰዎች ዙሪያ ነው ያደግነው። ስለዚህ መመነን ወይም መንፈሳዊነት ወይም ራስን መጣል ክልክል ነው።
ግን እዚህ ጋር ነገር ላንሳ። እኔም እማቀውን አንተም የምታውቀውን አንድ ነገር ነው። እኔ አሁን ጅማ አድጌያለሁ ልጅ ሆኜ ገሪባዎች አይ ነበር። አሁን እንዳውም ገሪባዎች አዲስ አበባ ውስጥ ማየት ጀምሬያለሁ። የእስልምና እምነት ተከታዮች ናቸው። ወሎም ውስጥ ገሪባዎች ሳይኖሩ ይቀራሉ። እስልምናው ይሄንን control የሚያደርግበት የሆነ ስርዓት የለውም ወይስ እንዲህ ማፈንገጥም ይቻላል በእስልምና?
No፣ እንግዲህ አሁን እኔ ባለኝ ግንዛቤ ብዙ ጊዜ western ኦች ምዕራቡ ዓለም ይሄ የተማረ የነቃ እስልምና በቅጡ የተረዳ ማህበረሰብ እንዳይፈጠር የተለያዩ ዘዴዎችን ይጠቀማሉ። አንዱ ከሚጠቀሙበት ነገሮች አንዱ ሙስሊሞች እንዳይማሩ፣ እንዳይሰሩ፣ ዘመናዊ እንዳይሆኑ የማድረግ ስራ ነው። አንዳንድ በዚህ trapped የሆኑ ማህበረሰቦች ካሉ አላውቅም። በተረፈ ግን አንድ ሙስሊም ንጹህ መልበስ አለበት። ምክንያቱም إن الله جميل يحب الجمال፣ አላህ ቆንጆ ነው፣ ቆንጆ ነገርን ይወዳል። إن الله طيب يحب الطيب፣ አላህ ጥሩ ነው፣ ጥሩ ነገርን ይወዳል። ስለዚህ የእኛ አርአያ ነቢዩ መሐመድ صلى الله عليه وسلم ናቸው። ነቢዩ መሐመድ ራሳቸውን በጣም የሚጠብቁ፣ ጽዱ፣ ጥርሳቸው ከበረዶ የነጻ፣ ልብሳቸው ንጹህ፣ ሽታቸው መዓዛ ጀነትን የሚያስታውስ መዓዛ የነበራቸው ጠንካራ መሪ ስለነበሩ እኛም ያንን እንደሆነ የታዘዝነው። ከዚህ ውጭ ያለን ሙስሊሞች ራሳችንን ማስተካከል አለብን ብዬ ነው የማምነው።
አሪፍ ነው። ቅድም አሁን በመልካም ነገር ስናነሳ ህንዱስ በምን ህመም የሞቱ ሰዎችን ይቀብሯቸው የነበሩ እስላሞች ነበር ነው ያልከኝ?
አዎ። ለምሳሌ ዘረኝነትን በሚመለከት ስትመለከት አሁን ህንዶች caste system አላቸው። Upper caste የመጀመሪያው ትልቅ ቦታ የሚሰጣቸው Brahmins ይባላሉ፣ ወይም የሂንዱ ቄሶች የሚሏቸው ማለት ነው። ሁለተኛ ቀጥለህ ከሻትራ ይባላሉ። ከዛ ቀጥሎ ያሉ በውትድርና በስልጣን ላይ ወዘተ ያሉ የህብረተሰብ ክፍሎች ናቸው። ከዚያ ቀጥሎ ቪያሻ የሚባሉ አሉ። ቪያሻ የሚባሉት ደግሞ ነጋዴዎች ወዘተን የሚያካትት ነው። ከዛ ቀጥሎ ሹድራ የሚባሉ አሉ፣ laborers። የመጨረሻው upper caste ወይም ደግሞ lower caste ኡ አይነኬዎች የሚባሉ በጣም ሂንዶዎች የሚጸየፏቸው የማህበረሰብ ክፍሎች አሉ። Dalits ይባላሉ። እነዚህ በሂንዱ
Untouchable የሚሏቸው ናቸው።
Untouchable የሚሏቸው ናቸው። እነዚህን ሰው እጃቸውን ከነካ እረክሳለሁ ብሎ ነው የሚያስበው። እነሱ ጋር መጋባት አይፈቀድም፣ ማውራት አይፈቀድም። እንደውም ቢቢሲ ላይ ሰሞኑን ጉግል ላይ ብታዩት አንድ የ Dalits ማህበረሰብ አባል የ upper caste ኡን ወይም ደግሞ የከፍተኛው ማህበረሰብ አባል ፊት ምግብ በልተሃል በሚል ተገድሏል። አንዲት ሴት የዚህ የተናቀው ማህበረሰብ አባል አገባለሁ በማለቷ ተገድላለች። ይህ ቢቢሲ የዘገበውን ነው። ሙስሊሞች ግን የህንድ ሙስሊሞች ብቻ፣ እስልምና ግን ከዚህ ውጭ በመሆኑ ሙስሊሞች በኮቪድ እንኳን Dalits ኦች ሲሞቱ ህንድ ውስጥ ሲቀብሩ የነበሩት ሙስሊሞች ነበሩ። Dalits ኦችን የሚቀብሩት አይነኳቸውም እንረክሳለን ስለሚሉ።
ቀባሪ ስላልነበረ
በእስልምና ግን ይሄ ዋጋ ስለሌለው ሙስሊሞች Dalits ኦችን በመንከባከብ በመቅበር ወዘተ ብዙ አስተዋጽኦ አበርክተዋል። ስለዚህ ይህ ሚናቸው ቦታ ዋጋ ሊሰጠው ይገባል። የትኛውም የወደቀ ማህበረሰብ የሚባል በእስልምና ቦታ የለውም ማለት ነው።
እኔ በግሌ በርካታ ሙስሊም ጓደኞች አሉኝ። ሁሉም ጨዋና አስተዋይ ናቸው። ሁሉም በፍቅር ነው ማስባቸው፣ አከብራቸዋለሁኝ። እነሱም ለእኔ እምነትና አመለካከት ትልቅ ፍቅርና አክብሮት አላቸው። ግን በሌላው ዓለም ላይ እስልምናን ለምንድን ነው በ negative ነገር የሚያነሱት?
በጣም ጥሩ ጥያቄ ነው። ይህን ለመመለስ ይህን ጥያቄ እንኳን ጠየቅከኝ። ይህን ጥያቄ በመጠየቄ በጣም ደስተኛ ነኝ። ምክንያቱም በአሁኑ ሰዓት ያለንበት ዘመን colonization ዘመን አብቅቷል። በ1960 ከአፍሪካ ምድር ተጠራርጎ ወጥቷል። በአሁኑ ሰዓት የ information colonization ዘመን ነው። የእስላምን ውበት፣ የእስላምን ጥንካሬ፣ የእስላምን ሰላማዊነት ህዝቡ እንዳይረዳ ወይም ደግሞ ነጮች የሰሩትን crime፣ አፍሪካ ላይ የሰሩትን crime ለመሸፈን የሚጠቀሙት ሙስሊሞችን ገዳይ አድርገው የማቅረብ ነው። ለምሳሌ ሁለት ምሳሌ እንኳን ብገልጽልህ ኢራቅ ውስጥ ባዝ ፓርቲ የሰራውን ጥፋት።
ባዝ ፓርቲ ፓርቲ ነው፣ ሊሳሳት ይችላል። የለማ ነገር ሊሰራ ይችላል።
አዎ። ባዝ ፓርቲ፣ የሳዳም ሁሴን ፓርቲ የሰራውን ጥፋት የሙስሊም ጥፋት አድርገው ያቀርቡታል። ኢራቅ ውስጥ የ suicide attack ወይም ደግሞ አጥፍቶ መጥፋት ሲፈጸም የሙስሊሞች አድርገው ያቀርቡታል። ግን የሚገርምህ ምንጩ ራሳቸው western ኦች ናቸው። ምክንያቱም ኢራቅ western ኦች ጅምላ ጨራሽ መሳሪያ በሐሰት አለች ብለው ኢራቅ ጋር ገብተው አገሪቷን ከማተራመሳቸው በፊት ኢራቅ ሰላማዊ ሀገር ነበረች። አንድም አጥፍቶ መጥፋት የማይከሰትባት ሀገር ነበረች። ሌላ ሀገር ልጥቀስልህና በራሳችን አህጉር አፍሪካ ሊቢያ፣ የሊቢያ ህዝቦች ነፃ electricity፣ ነፃ ትምህርት፣ ነፃ ጤና አገልግሎት፣ አንድ ሰው ሲያገባ እስከ 50 ሺህ ዶላር የሚሰጥበት ሀገር ነበረች። ከነዳጅ ሽያጭ እያንዳንዱ ዜጋ እንዲደርሰው ስርዓት የተዘረጋባት ሀገር ነበረች። ግን western ኦች ሊቢያን ከወረሩ በኋላ መንግስት አልባ ስትሆን የሚፈጸሙ የሽብር ጥቃቶችን ወይም ስርዓት አልበኝነትን የሙስሊሞች አድርጎ የማቅረብ አካባቢ እንዲሁ ሶማሊያ እንዳትረጋጋ ብዙ አስተዋጽኦ እያበረከቱ ያሉት የምዕራቡ ዓለም።
እነሱስ አመፀኛ አልሆኑባቸውም? አሁን አንዳንድ የወሰዷቸው ወታደራዊ እርምጃዎች አሉ። ልብ የምትለው ሶማሌ ውስጥ ኢሰብአዊ የሆነ ነገር፣ ጠላትን ከገደልከው በኋላ አስክሬኑን መጎተት ምናምን እንደዚህ እንደዚህ አይነት እንትን ይላል። ግን እኔ አሁንም ቢሆን የአንድ ፓርቲ ነው የምትለኝን አምናለኝ። የአንድ ማህበረሰብ ነው፣ የአንድ እምነት ነው የሚለው ግን የምቀበለው አይደለም። ግን ብዙ የዓለም ሚዲያ ቅድም እንዳልከው የዚህ የ colonialism በ information colonialism ውስጥ ስላለን ራስን እንድክድ ሊያደርጉ ይችላሉ። በጣም ከልክ በላይ።
በጣም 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 ትክክል ነው፣ ትክክል ነው። ዘኔ ምን መሰለህ፣ ለምሳሌ በዓለም ላይ killers እነማን ናቸው? በዓለም ላይ ብዙ ህዝብ በመጨረስ record ያስመዘገቡ ግለሰቦች አሉ። ለምሳሌ አንደኛው ማኦ ዜዱንግ ነው፣ የቻይናው ኮሚኒስት ፓርቲ leader። 78 ሚሊዮን ሰዎችን ለመሞታቸው ምክንያት ነው። ማኦ ዜዱንግ የኮሚኒስት ፓርቲ leader ነው። ሁለተኛው ጆሴፍ ስታሊን ነው። ጆሴፍ ስታሊን 35 ሚሊዮን ሰዎችን ለመግደል ለመሞታቸው ምክንያት ነው። ጆሴፍ ስታሊን የሶቪየት ህብረቱ መሪ ማለት ነው።
ይሄ reading አንብበህ?
አንብቤ ነው። እኔ በደንብ ሁሌ ጊዜ ያጠናሁት ነው።
ስራዬ ብለህ ያጠናኸው ነው።
አነባለሁ ሁል ጊዜ፣ በጣም ስለማነብ የማውቀው fact ነው። ማንም ሰው ጉግል አድርጎ ማግኘትም ይችላል። ሶስተኛው አዶልፍ ሂትለር ነው፣ የጀርመኑ። ለሁለተኛው ዓለም ጦርነት መነሳት ምክንያት እንደሆነ ያው ዘኔ ታውቃለህ አንተም። እና አዶልፍ ሂትለር በጣም በርካታ ሰዎች በሱ ምክንያት ለህልፈት ተዳርገዋል። አራተኛው King Leopold Second ነው። King Leopold Second of Belgium፣ የቤልጅየሙ ንጉስ King Leopold Second። እሱ ለየት የሚያደርገው ምንድን ነው? አፍሪካውያኖችን ነው የገደለው። Up to 15 ሚሊዮን አፍሪካኖችን ገድሏል። 15 ሚሊዮን አፍሪካኖችን ገድሏል። የት? ኮንጎ ውስጥ። ዛሬ ኮንጎ 24 ትሪሊየን ዶላር የሚያክል ሀብት አላት። ነገር ግን በድህነት እየማቀቀች ነው። ሁል ጊዜ western ኦች blame የሚያደርጉት ጥሩ መሪ ስለሌላቸው፣ አፍሪካውያኖች መጥፎ ስለሆኑ ይላሉ። ነገር ግን አይደለም። የቤልጅየሙ ንጉስ 15 ሚሊዮን አፍሪካኖችን ከገደለ በኋላ ኮንጎ ነፃ ወጥታ የመጀመሪያዋን ፕሬዚዳንት democratically መርጣ ፓትሪስ ሉሙምባን ካስታወስክ፣ ታሪክ ላይ የምናውቀው ነው ፓትሪስ ሉሙምባ።
አስታውሳለሁ።
ፓትሪስ ሉሙምባ ከተመረጠ በኋላ ወዲያውኑ የሾምቤ ወታደሮች ጋር በመመሳጠር ፓትሪስ ሉሙምባ እንዲገደል አድርገው በድኑን በአሲድ ነው ያቃጠሉት ቤልጅየማውያኖች እና አሜሪካኖችም አሉበት አንድ ላይ ሆነው ነው። ከዚያ በኋላ ከዚያ በተዘረፈ ዩራኒየም ኒውክሌር ቦምብ ተሰርቶ ሌላ ትልቅ western ኦች ትልቅ የጅምላ ጨረስ ታሪክ ጃፓን ውስጥ ሂሮሺማና ናጋሳኪ ላይ አድርገውበታል። ነገር ግን አንድም ቀን አሜሪካን በጅምላ ጨራሽነት ሲወቅሳት ስትወቀስ አንሰማም። ኮንጎ ውስጥ ሂደህ ማን ነው ገዳይ ብትላቸው ምናልባት ኢራቅ ነው የሚሉ አሁን ሂደህ ብትጠይቃቸው ያንን ታሪካቸውን ከ text book ኣቸው ላይ አጥፍቶባቸዋል። አልጄሪያ በፈረንሳይ 1.5 ሚሊዮን አልጄሪያውያን ተገድለዋል። እጃቸው ይቆረጥ ነበር አልጄሪያውያን። ይህን ታሪክ ለመሸፈን ዜናውን በሞላ በሙስሊሞች ገዳይነት፣ አንድ ሙስሊም ሰው እዚህ ቦታ ላይ ቦምብ ጣለ ወዘተ በሚል ዜና ሽፋን ይሸፍኑታል። ለምሳሌ አንድ CNN ላይ ከሚቀርቡ data ዎች ውስጥ አሜሪካ ውስጥ 97% terrorist attack የሚፈጸመው በ non Muslims ነው፣ ሙስሊም ባልሆኑ ሰዎች ነው።
CNN ላይ ግን 97% በተቃራኒው display የሚደረጉት ሙስሊሞች ናቸው። ስለዚህ ሙስሊሞች ይህንን በማጋለጥ፣ ይህንን ትክክለኛው እስልምና ለሰው እንዲደርስ በማድረግ ብዙ አስተዋጽኦ ማበርከት አለባቸው ብዬ አምናለሁ። እኔም ይህንኑ ከዚህ በኋላ አበክሬ የምሰራበት ነው። በተለይ አፍሪካውያን እንደ አፍሪካዊ በጣም ተጨቁነን፣ በጣም ብዙ ነገር ተደርገን፣ ዛሬ እኮ ደቡብ አፍሪካ ውስጥ ብዙ ነጮች ብሪቲሽ በብዙ ሺህ መቶ ሺህ የሚቆጠር ሰው ጨርሰው የደቡብ አፍሪካን ሀብት ተቆጣጥረው ዛሬ በቴሌቪዥን ለድሃ ያደረጓችሁ የዚምባብዌ፣ የናይጄሪያና የኢትዮጵያ ስደተኞች ናቸው ብለዋቸው ዚምባብዌያንን በላስቲክ ጎማ ማቃጠል ጀምረዋል ደቡብ አፍሪካውያን። ግን ሀቁ ግን አፍሪካውያን እነሱ በቅኝ ግዛት ስር በነበሩበት ጊዜ የተባበሯቸው፣ ነፃ እንዲወጡ የረዷቸው ናቸው። የእኛም ሀገር ታደሰ ብሩ፣ ጀነራል ታደሰ ብሩ የእኛ ጀነራል
ትልቅ አስተዋጽኦ አለው። የቀዳማዊ ሥላሴ መንግስት አስተዋጽኦ አለው።
አበርክቷል።
ልክ ነው። ማንዴላን በማሰልጠን ምናምን
አድርጓል። ማንዴላን በማሰልጠን አስተዋጽኦ አበርክተናል። ዛሬ ግን ከደቡብ ክልል የሄዱ ወገኖቻችን ደቡብ አፍሪካ ውስጥ በውሸት ታሪክ ተታለው ቀበቶ የሚሸጡ ድሃዎች ልክ ሳውዝ አፍሪካን እንደዘረፉ diamond የወሰዱት ሳይሆን እንደ ጠላት እየታዩ ያሉት ቀበቶ መንገድ ላይ አዙር የሚተዳደሩት አፍሪካውያን ወንድሞቻቸውን እንዲያቃጥሉ በጎማ አሳምነዋቸዋል። ለጥቁሮች መብት ሲታገሉ የነበሩ እነ ማልኮም ኤክስ፣ ማርቲን ሉተር ኪንግ፣ ዶክተር ማርቲን ሉተር ኪንግ።
ኪንግ ክርስቲያን ነው እሱ።
He's Christian but he's freedom fighter።
እሱ ማርቲን ሉተር ኪንግ እኮ ክርስቲያን ነው።
አዎ፣ ክርስቲያን ነው፣ ክርስቲያን ነው። ማልኮም ኤክስ ሙስሊም ነው። ሁለቱም ግን አንድ የሚያደርጋቸው አንድ ነገር አለ። ሁለቱም ኢፍትሐዊነትን የማይቀበሉ፣ ለጥቁሮች የሚታገሉ ወንድማማቾች ናቸው። አሜሪካኖች ምን እንዳደረጉ አንድ ነገር ልንገርህ። እንግዲህ ማልኮም ኤክስ የተገደለው በእነሱ የተንኮል ሴራ በሲአይኤ አቀናባሪነት ነው የሚሉ መረጃዎች በጣም በርካታዎች አሉ። ነገር ግን ማልኮም ኤክስ ከነፍሰ ጡር ሚስቱና ከሁለት ህፃን ልጆቹ ፊት ነው የተገደለው። ማልኮም ኤክስ ከተገደለ በኋላ አሜሪካኖች ወዲያው የስም ማጥፋት ዘመቻ በማልኮም ኤክስ ላይ ነው የጀመሩት። ማልኮም ኤክስ ለነጻነት ሲታገል ጠንካራ ነበረ፣ ጥቁሮችን ለመከፋፈል ኪንግ ይሻላል፣ እሱ polite ነው፣ ለኛ soft ነው፣ ይሄኛው ግን ጠንካራ ነበር በሚል ጥቁሮችን አሳምነው በቅርብ የኢትዮጵያን ፖለቲከኞች ሳይቀር ማልኮም ኤክስን ሊወቅሱ ሲዳዳቸው ሰምቻለሁ።
እኔ አንድ ነገር ልንገር ማልኮም ኤክስ ላይ፣ ማልኮም ኤክስን አንብቤያለሁኝ። አሌክስ ሄሊ አማክሮት የተጻፈውን መጽሐፍ ኤክስ የጥቁር ሃይማኖት መጣ ብለው ነው እስልምናን የሰበኩት እስር ቤት እያለ። የጥቁር ሃይማኖት ሲሉት ማንም ጥቁር ደስ ይለዋል፣ ተቀበለ። ግን እሱ እኮ መካ ሊሳለም ሲመጣ እስልምና የሰው ልጆች ሁሉ ሃይማኖት ነው የሆነው። ነጭ አለ፣ ጥቁር አለ፣ ቢጫው አለ፣ ከተለያየ ዓለም የመጡ ሰዎች አለ መካ የሚገናኙ። ከዛ በኋላ እኮ ለዝቦ ነበረ።
ማልኮም ኤክስ ዋናው ነገር ጥቁሮችን፣ የአሜሪካን ጥቁሮች እስልምናን የሚመርጡበት ሁለት ምክንያት አላቸው። አንደኛው ወደ አሜሪካ ከመጋዛችን በፊት አብዛኛዎቻችን ከሴኔጋል፣ ከጋምቢያ አካባቢ ነው የተወሰድነው። የዛን ጊዜ ሃይማኖታችን እስልምና ስለነበረ ወደ አያቶቻችን ሃይማኖት መመለስ አለብን የሚል እሳቤ ያላቸው አሉ። ሁለተኛው ደግሞ የነጮችን ሃይማኖት አንከተልም ወይም ለነጭ አምላክ አንሰግድም የሚልም እንቅስቃሴ ነበራቸው። ነገር ግን ይህ እንቅስቃሴ ሄዶ ሄዶ የጥቁሮችን እኩልነት እና ፍትሐዊነት ጥያቄ አስነሳ። ማልኮም ኤክስም እስልምና የጥቁሮች ብቻ ሃይማኖት አድርጎ ይወስድ የነበረ ወጣት ነበረ። ነገር ግን ለሀጅ መካ መዲና በሚሄድበት ጊዜ፣ ዋናው ሀጅ ሌላው ቅድም ያላነሳነው ትልቅ ነጥብ የሰው ልጆችን እኩልነት የምታይበት ነው። ፊሊፒኑ፣ ቻይናው፣ አውሮፓዊው፣ አፍሪካዊው ጎን ለጎን ቆሞ በእኩልነት ወደ አምላኩ የሚጸልይበት ቦታ ነው። እዛ ደርሶ ከመጣ በኋላ በሰው ልጆች እኩልነት እንዲያምን እስልምና ትልቅ አስተዋጽኦ አበርክቶለት ከዚያ በኋላ
በመንፈስ ይሞላሃል። ግን ያ ጉዞ ምናልባት የማልኮም ኤክስም መንፈስ ተቀይሮ እኮ ነው ያየሁት። መንፈስህን የመሙላት አቅም አለው። ምናልባት እዛ ደርሰህ ስትመጣ።
ምንም ጥያቄ የለውም። መዲና የተለየ ስሜት ይሰማናል። መዲና ውስጥ ስንገባ ፍጹም የተለየ ሰላም ይሰማናል ብለው የሚመሰክሩለት ነው። Plus የሰው ልጆችን እኩልነት በአንድ ቦታ ለአንድ ፈጣሪ ሲሰግዱ ስትመለከት በራሱ አንድ ትልቅ ነጭ እዛ በጣም በኩራት አሜሪካ ውስጥ የሚኖር ነጭ መካ ላይ መጥቶ በግንባሩ ሲደፋ ስትመለከተው የሚሰጠው ትልቅ መልእክት አለ ብዬ አምናለሁ። ከዚያም በኋላ ማልኮም ኤክስ ያለውን አመለካከት አስተካክሎ እስልምና የነጮችም የጥቁሮችም ሃይማኖት ነው ወደሚል መጥቷል። ቢሆንም ግን ያን የነጭ የጥቁሮች መብት ታጋይ ስሙን defame ለማድረግ ብዙ ሙከራ ተደርጓል። ተገድሎ ነፍሰ ጡር ሚስቱ ፊት፣ ሁለት ልጆቹ ፊት ተገድሎ ልጆቹ ላይ ምን አይነት trauma ሊፈጠርባቸው እንደሚችል አስበው። ወዲያውኑ ግን ነጮቹ የጀመሩት ምንድን ነው? ማልኮም ኤክስ በጣም ያጠብቃል ወይም ደግሞ ለነጮች ለጥቁሮች መብት በጣም የሚታገል ነው።
የተሻለው ታጋይ ኪንግ ነው ወይም ደግሞ ማርቲን ሉተር ኪንግ ነው በሚል እሱ ሊከፋፍሏቸው ሞከሩ በሃይማኖት። ነገር ግን በጣም የሚገርመው ነገር ሁለቱንም ገድለዋቸዋል። ዶክተር ማርቲን ሉተር ኪንግን soft ነው ብለው ቢያሞግሱትም ጥቁር በመሆኑ ግን ከግድያ አላመለጠም። ስለዚህ ምንጊዜም ኢትዮጵያኖችም ሆነ አፍሪካውያኖች የውጭ ኃይላቶች መጥተው ሊከፋፍሉን ሲሞክሩ ሌላ ከጀርባቸው ትልቅ ሴራ አሲሮብን ነውና ፍቅራችንን፣ ሰላማችንን፣ አንድነታችንን መጠበቅ አለብን ብዬ አምናለሁ።
ልክ ነህ። አንድ አሁን መልካም ሀሳብ ያነሳኸው ዘመኑ የ information colonialism ነው ያልከው ልክ ነው። አድማጮቻችን እንግዲህ ወንፊት ሊኖራቸው ይገባል ሲያደምጡ፣ አቅም በፈቀደ መጠን ደግሞ አየር ላይ በሚወጡ ጊዜ እንዳንተ ተጨባጭ በሆነ ሁኔታ ለማህበረሰቡ ቢያቀርቡ ድንቅ ነው ብዬ ገምታለሁኝ። ተመልሰን እንመጣለን። መልካም ቆይታ።
صلاة ربي عليكم سلام، صلاة ربي عليكم سلام، مصطفى نبي الله إمام. صلاة ربي عليكم سلام، صلاة ربي عليكم سلام، مصطفى نبي